የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት በአማራ ክልል በ8 ከተሞች ውይይት አካሂዷል። በድርጅቱ አጠቃላይ ዙሪያ ነው ውይይቱ ያተኮረው። ተጨማሪ መረጃም በዚህ ጉዳይ ላይ ሊያደርሱን የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ የሆኑት አቶ ክርስቲያን ታደለ በቀጥታ የስልክ መስመራችን ላይ ነው የሚገኙት። እንደምን አመሹ?
እንደምን አመሻችሁ።
መልካም። እስኪ አጠቃላይ ውይይቱ ያተኮረባቸውን ነጥቦች አንሱልን።
እናንተም እንደገለጻችሁት የአማራ ብሔራዊ ንቅናቄ አብን በ8 የክልሉ የተለያዩ ወረዳዎች ነው ያካሄዱ። በዋናነት በሁሉም መድረኮች ከዚህ ቀደም እንዳደረግነው በአማራ ሕዝብ የህልውና ጥያቄዎች ላይ፣ በአብን የፖለቲካ መርሃ ግብር ላይ እንዲሁም በአማራ ብሔርተኝነትና አጠቃላይ ሀገራዊ ወቅታዊና ስትራቴጂካዊ ጉዳዮች ላይ ነው ውይይት የሚካሄደው።
በቀጣይስ እንግዲህ የአብን ስራዎች ምንድን ነው የሚሆኑት?
በቀጣይ እንግዲህ እንደ ድርጅት የ2011 በጀት ዓመት እቅድን ባለፈው አጽድቀናል። በእቅዳችን መሰረት የተለያዩ የድርጅታችንን አማራጭ ፖሊሲዎችና ስትራቴጂዎችን ከማዘጋጀት ጎን ለጎን የህልውና የህዝባችን የአማራ ህዝብ የህልውና ጥያቄ ብለን በለየናቸው ርዕሰ ጉዳዮች ላይ ከህዝባችንና ከክልሉ መንግስትም ሆነ ከፌዴራሉ መንግስት ጋር የአቋም ሰነዶችን አዘጋጅተን ድርድሮችን እና ውይይቶችን እናደርጋለን። የድርድር ውጤቶችንና አጠቃላይ ዝርዝር ሁኔታዎችንም ለህዝባችን የምናሳውቅ ይሆናል።
መልካም። እንግዲህ ከዚህ ከጉባኤው ጋር ያልተገኙ ሰዎችም ግልጽ ለማድረግ የድርጅቱ መርሃ ግብር ምን እንደሚመስልና በተለያዩ ወቅትም ደግሞ አሜሪካም እስራኤልም እየተንቀሳቀሳችሁ የተለያዩ ድጋፎችን ለማሰባሰብ እየሞከራችሁ ነው ያለው የድርጅቱ መርሃ ግብር ምን እንደሚመስል ከዚህ ጋር ተይዞ ከአሜሪካ ዲሞክራቲክ ብሔራዊ ተቋም ጋርም ውይይት ተካሂዷልና እነዚህ ነጥቦች እስኪ በዚህ አየር ሰዓት እስኪ ይግለጹልን።
እንደ አጠቃላይ የአማራ ብሔራዊ ንቅናቄ አብን 6 የሚሆኑ የህዝባችን ዋና ዋና ጥያቄዎችን ለይቷል። እነዚህ መድረኮችም እነዚህ ጥያቄዎች በህዝብ የማስተቸትና ተጨማሪ የ strategic issue ዎችን በእቅድ መያዝ የሚገባቸውን እንትን ለማዘጋጀት ነበር። ከዚህ አንጻር የመጀመሪያ ጥያቄ ብለን የወሰድነው የአማራ ህዝብ ህዝባዊና ግዛታዊ አንድነት እና የተመጣጣኝነት ተፈጥሯዊ መብቱን የማስከበር ነው የሚሆነው። ይህም ማለት የአማራ ታሪካዊ ርስቶችና ግዛቶች ወደ ነባር የሆነው የአማራ ህዝብ ይዞታነትና ባለቤትነት እንዲመለሱ፣ የአማራ ህዝብ ዋና አካል የሆኑ የአማራ ወገኖቻችንም ያለ ፍላጎታቸው በተለያዩ አስተዳደር ክልሎች ተካለው ስለሚገኙ እነሱ ወደ ዋናው ህዝባቸው ተካለው በፍላጎታቸው መብቶቻቸው ተከብሮ እንዲኖሩ ነው። ሁለተኛው የአማራ ህዝብ ያልተወከለበት የኢፌዴሪ ህገ መንግስቱ ነው የጸደቀው። ህገ መንግስቱ ሁሉም የኢትዮጵያ ህዝቦች በሰለጠነ ድርድር ህገ መንግስት ሊሉት በሚያስችል ሁኔታ እንዲከለስና እንዲሻሻል መደረግ አለበት የሚል ነው። ሶስተኛው የአማራ ህዝብ በቁመቱና በወርዱ በሀገር አቀፍ ሁለንተናዊ ተሳትፎ የሚገባውን ያክል ድርሻ እንዲኖረው ማስቻል ነው። እንደ አራት በተለያዩ የሀገሪቱ ክልሎች የሚኖሩ አማራዎች ማንነታቸው ተከብሮላቸው ራሳቸውን በራሳቸው የማስተዳደር መብት እንዲኖራቸው ነው። ከዚህ ጎን ለጎን ባለፉት 27 ዓመታት በተለይ በአማራ ህዝብ ላይ የደረሰ የዘር ማጥፋት አለ፣ የስም ማጥፋት እና የታሪክ ገፈፋ፣ የማንነት ገፈፋዎች አሉ። ለተደረሰው በደል የአማራ ህዝብ በመንግስት ደረጃ በይፋ ይቅርታ ሊጠይቅና ተመጣጣኝ ካሳም ሊከፈለው ይገባል ብለን እናምናለን። አማራው በአገር አቀፍ የኢኮኖሚና የሁሉን አቀፍ ተሳትፎዎች በመልማት ጸጋውና ለሀገር እድገት ባበረከተው አስተዋጽኦም ልክ እየተጠቀመ ነው ብለን አናምንም። ከዚህ አንጻር ከመሰረተ ልማትም ከአጠቃላይ የኢኮኖሚ ለውጦች እና ትሩፋቶችም እንደ ሀገር ከሚያበረክተው አስተዋጽኦ አንጻርና ከመልማት ጸጋውም ልክ መልማት አለበት ብለን ነው የምናስበው።
መልካም። ምናልባት አቶ ክርስቲያን እስኪ በመጨረሻ ከዚህ ከድርጅቱ ጋር በተያያዘ በአንዳንድ ቦታዎች በአማራ ክልል ላይ ተንቀሳቅሳችሁ ጉባኤ ለማካሄድ ስትሞክሩ አንዳንድ ውስንነቶች ወይም ደግሞ ክልከላዎች እየተካሄደባችሁ እንደሆነ እንሰማለንና ከዚህ ጋር ተያይዞ በክልሉ መንግስትም ሆነ በፌዴራል መንግስት ሊደረጉ የሚገባቸው ነገሮች ይጠቁሙንና እንጨርስ እስኪ።
እነዚህ አንዳንድ አካባቢዎች ክልከላ ያደርጋሉ። በመሰረታዊነት አዳራሾች የህዝብ መሆናቸውን የሚረሱ የየአካባቢው አመራሮች አዳራሾችን ከመፍቀድ የህዝብን ሀሳብን በነጻነት የመግለጽና የማንሸራሸር ፍላጎት የመገደብ አዝማሚያዎች ይስተዋላሉ። እንደ ሀገርም የክልሉ መንግስትም ሆነ የፌዴራሉ መንግስት ከዚህ አንጻር ዜጎች የመሰላቸውን ሀሳብ የማንሸራሸር መብታቸውን ሊፈቅዱ ይህንንም በተግባር ሊያረጋግጡልን ይገባል የሚል እምነት አለ።
ቀደም ብለህ ላነሳልኝ ከአሜሪካ የዓለም አቀፍ የዲሞክራሲ ተቋምና የዓለም አቀፍ የሪፐብሊካን ተቋም ጋር ያደረግነው ውይይት፣ ከሌሎችም ዓለም አቀፍ የዲፕሎማቲክ ማህበረሰብ አንጻር ያደረግነው ውይይት በሀገራዊ ወቅታዊና ስትራቴጂካዊ ጉዳዮች ነው። አጠቃላይ የምርጫ ስርዓቱ ነጻና ፍትሐዊ በሚሆንበት መንገድ እንዲሁም በስልጠናና ሌሎች ተያያዥ ጉዳዮች ላይ እንዴት መደጋገፍ እንዳለብን በሚመለከት ነው ግንኙነት የነበረ።
መልካም። አቶ ክርስቲያን ታደለ፣ እንግዲህ ካለን ጊዜ አንጻር ልናሰናብተው ተገደናል። ላደረሱ መረጃ ከልብ እናመሰግናለን።
አመሰግናለሁ።